ሰላም ለእናንተ ይሁን ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ የበዓል ፕሮግራማችንን በ Glory of God TV ሲሆን እንደሚታወቀው በኤልሻዳይ ዓለም አቀፍ ቤተክርስቲያን እንዲሁም በነቢይ ዘካርያስ አገልግሎት በርካታ ሰዎች ምስክርነታቸውን ይዘው እየመጡ እንደሆነ ይታወቃል። እዚህም አጠገቤ የምትመለከቷቸው እንግዶቻችን ከተደረገላቸው ሰዎች መካከል ጥቂቶቹን ብቻ መርጠን ለዛሬ ይዘንላችሁ ቀርበናል ማለት ነው። እንግዶቼ አክብራችሁን ስለመጣችሁ እጅግ በጣም እናመሰግናለን። እንኳን ደህና መጣችሁ እላችኋለሁኝ። እንዲሁም ደግሞ ለ2017 አዲስ ዓመት በዓል ተመልካቾችም እናንተም እንኳን አደረሳችሁ እላለሁኝ። እስኪ ራሳችሁን አስተዋውቁን። እህቴ ካንቺ ልጀምርና ከየት እንደመጣሽና ስምሽን ንገሪን።
ስሜ ሀና ነጋሽ እባላለሁ። የመጣሁት ከጀሞ 1 ነው።
እሺ፣ ስሜ አስራት እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው።
ስሜ ኢትዮጵያ ገብረየሱስ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው።
ትንሽ ልመልሳችሁና ወደ ኋላ እስኪ ወደኛ ቤተክርስቲያን የመጣችሁበት ሁኔታ ምን ይመስል ነበረ? ምን ሆናችሁ ነበር የመጣችሁት? እሱን ሁኔታ እስኪ እንዴት ታስታውሻለሽ እህቴ?
ከመምጣቴ በፊት አሞኝ ነበረ። ሆድ ቁርጠትና ነበረብኝና ወደ ሆስፒታል፣ ወደ አካባቢያችን ያለው ሆስፒታል ሲሄድ የጨጓራ ባክቴሪያና ደረቅ አምቤባ ነው ብለው መድኃኒት ሰጡኝ። ከዛ እሱ መድኃኒት ወደ አላርጂክነት ተቀየረ። ከዛ ሰውነቴ በ2 ቀን ውስጥ በቃ ተለዋወጠ። በጣም መቅላት፣ ማበጥ የመሳሰሉት ነገር ነበረው። ከዛ እዚህ ለቡ ራንክ ሄድኩኝ። እነሱ አዩኝና በጣም ፈሩ። እንደዚህ እስከምትሆኝ ድረስ ለምን ቆየሽ ምናምን ሲሉኝ እኔ ደግሞ በ2 ቀን ውስጥ ነው እንደዚህ የሆንኩት ስላቸው አላምነኝ አሉ። እነሱ በፍጹም አንነካሽም ሌላ ቦታ ሂጂ ብለው ወደ ሌላ ቦታ ላኩኝ። ከዛ አሁንም ለቡ ስታር ደግሞ ለ3 ቀን ተኛውኝ። እዛ ተኝቼ ምንም ለውጥ የለውም፣ እየተባባሰ መጣ። በዛ መሀል እጅና እግሬ አልንቀሳቀስ አለ። ከዛ ሙሉ ሰውነቴ ያብጣል። ከዛ የሚያስቀምጠኝ ደግሞ ደም ነው። እኔ አልንቀሳቀስም፣ የሚያንቀሳቅሱኝ ጎረቤቶቼና ባለቤቴ ነው። ከዛ አንስተው እነሱ ናቸው ማስታጠቢያ ላይ የሚያደርጉኝ። ስቀመጥ አንድ ማስታጠቢያ ሙሉ ደም ነው የሚያስቀምጠኝ እና ከዛ እነሱም አንችልም ብለው ወደ አለርት ወሰዱኝ።
እንደነገርሽን ከሆነ እጅሽም እግርሽም መንቀሳቀስ አይችልም ነበረ። ያጋጠሙሽን ችግሮች እስኪ ንገሪ። ምን ምን ማድረግ አትችይም ነበረ?
በዛን ሰዓት የነበረው ከባድ ነው። አሁን እንደምናገረው አይደለም። አሁን ቀለል አድርጌ ነው የተናገርኩት። በዛን ሰዓት የነበረው በጣም አስቸጋሪ አስጨናቂ ጊዜ ነበረ። በቃ ማለት በዚህ እድሜ እጅና እግር ታስሮ በሰው እጅ ተሸክሞ መንቀሳቀስ በራሱ ትልቅ ሸክም ነው። በዛ ላይ ደግሞ እንደነገርኩሽ የሚያስቀምጠኝ ደም ነው። ምንም አልበላም አልጠጣም። ስቀመጥ ግን በቃ ደም፣ አንድ ማስታጠቢያ ሙሉ ደም ነው እና እሱን አድርሰው እስከሚመለሱ ድረስ ደግሞ ሌላ ነበረ። በጣም የሚያስቸግር የሚያስጨንቅ ማለት ትድናለች ተብሎ ያልታሰበ ጊዜ ነበረ። ልጆቼ እንኳን በጣም የተሳቀቁበት፣ የ4 አመት ልጅ አለችኝ ታላቅ ትልቋ ልጄ እና በጣም ትሳቀቃለች እስካሁን ድረስ። እስኪ እማዬ ተነሽና ቁሚ፣ መልሰሽ አትወድቂም አይደል፣ አባቴ አቅፍሽም አይደል ትለኛለች። እና በዛን ሰዓት የነበረው በጣም ከባድ ነበረ። ምንም ነገር አልችልም መንቀሳቀስ፣ ማስታጠቢያ ላይ ራሱ የሚያስቀምጡኝ ወይ ባለቤቴ ወይ ጎረቤቶቼ ናቸው። እጅና እግሬ እንደዚህ ነበረ፣ ሰውነቴ አይንቀሳቀስም። በጣም አብጠውም ነበረ እና ምንም ነገር አይንቀሳቀስም። እነሱ ናቸው የሚያስቀምጡኝ። መንፏቀቅ እንኳን አልችልም ነበር። በቃ ሰውነቴ ደም ስሮቼ እንዳለ ተሳስረው ነበረ። አለርት የዛሬ አመት ሰኔ 18፣ ከዛ በማግስቱ ለ19 ነበር የተቀጠርኩት ማክሰኞ ቀን። ከዛ እዛ ያለውን ውጤት ትቼ ወደ ኤልሻዳይ ቤተክርስቲያን መጣሁኝ።
ወደ ቤተክርስቲያናችን እንዴት ነበር የመጣሽ?
ወደዚች ቤተክርስቲያን ስመጣ በመኪና ነው ይዘውኝ የመጡት። ባለቤቴና የሱ ጓደኛ፣ ሁለት ሰው ነው ራሱ ከብድ ነበረ። በጣም ቀጫጫ ነኝ፣ ግን ለካ ሰው እጅ እግሩ ሰውነቱ ሲያዝ እንደ ሞተ ሰው ነው የሚከብደው። ክብደቱን በዛን ሰዓት ነው ያየሁት እኔ ራሱ። እና ለሁለት ነበረ ተሸክመው መኪና ውስጥ ያስገቡኝ። ከዛ ወደዚች ቤተክርስቲያንም ስመጣ መኪና ውስጥ ነው የቆየሁት እስከዛ ድረስ። ከዛ በኋላ ባለቤቴና እዚህ ቤተክርስቲያን ውስጥ የሚሰሩ ሰራተኞች ናቸው በፍራሽ ላይ ተሸክመው ወደፊት ለፊት ያመጡኝ። እዛ ተጸለየልኝ።
እጅና እግሬ እዛው ነው መንቀሳቀስ የጀመረው ማለት ነው። ከዛ በ2 ሳምንት ውስጥ ለውጥ እንደሚኖርና ሙሉ በሙሉ ሰውነቴ ላይ ያለው ነገር እንደሚጠፋ ተናግሮኝ ነበር የእግዚአብሔር ሰው። ከዛ የድግምት ስራ እንደተነበረ እንድሞትም እንደተዳግሞ እንደነበረ የእግዚአብሔር ሰው ተናገረኝ። እውነት ነው። በ2 ሳምንት ውስጥ ነው ሙሉ ሰውነቴ ላይ የወጣው የነበረው ጠፋ። እጆቼ ላይም የነበሩት ጠፉ። ቀስ በቀስ ሰውነቴ ሁሉ መንቀሳቀስ ጀመረ። አሁን በጣም ትልቅ ለውጥ ላይ ነው ያለሁት። ከዛ እዛው ነበረ እንደውም ምግብ ራሱ የቀመስኩት። በዛን ሰዓት የነበረው ከባድ ነበረ። አሁን ግን እግዚአብሔር ይመስገን። በዛን ሰዓት እውነቱን ለመናገር ድና ትመለሳለች ብሎ የጠበቀ ሰው አልነበረም ማንም። አሁን ሰላም ነው፣ ተፈውሻለሁ። ፈውሴ ሲጸና ግን በመጨረሻው ቀን ላይ ዘይት ተሰጥቶኝ ነበረ። እሱን እየተቀባው ነበረ በምግብም በምንም እያደረኩኝ እና በመጨረሻው ቀን ላይ የሆነ ነጭ ስጋ የለም ሙሉ ቀን እንደሱ ነበረ። ወደ ሽንት ቤት ስመላለስ እንደሱ ነገር ነበር እየተቆራረጠ የሚወጣው። በመጨረሻው ቀን ፈውሴ ሊጸና በመጨረሻው ቀን ከዛ በኋላ በቃ ምንም ነገር አይቻል አቅም ሰላም ነው። አሁን አመት ሆኖኛል። ሰኔ ላይ ነው አመት ያለፈ።
ተመልካቾቻችን እህታችን ከዚህ ቀደም ወደ ቤተክርስቲያናችን ስትመጣ የነበረችበትን ሁኔታ ተከታትለን እንመለሳለን። አሁንም ቆይታችሁን ከ Glory of God TV ጋር አድርጉ። መልካም ጊዜ፣ መልካም ቆይታ።
ሃሌሉያ ይገባሃል አምልኮ ይገባሃል እልልታ።
ስንት ጊዜ ይሄ ከወጣባት?
አሁን አምስተኛ ቀኗ ነው።
አምስተኛ ቀኗ። እግሯም እጇም ታስሯል፣ paralyze ሆናለች። መንቀሳቀስ አትችይም።
አልችልም፣ አልችልም።
ይህ የድግምት ኃይል ነው። ይህ የድግምት ኃይል ካንቺ ላይ ይፈርሳል። በአንቺ ላይ የተሰራ የትኛውም የጨለማ አሰራር ለቆ እንዲሄድ አዛለሁ። የደዌ ኃይል ለቆ እንዲሄድ አዛለሁ። ኢየሱስ ስም ለቀህ ሂድ። እጇን እግሯን paralyze ያደረግ በሊድ ሰውነቷን ልቀቅ፣ እጇን ልቀቅ፣ እግሯን ልቀቅ። የህይወት መንፈስ ወደ ሰውነቷ ይግባ በኢየሱስ ክርስቶስ ስም። ኢየሱስ ስም አንተ እጅ ተዘርጋ። ደሞ ኃይል ኢየሱስ ስም yes ያንንም እጠፊው yes።
ለኢየሱስ ጩኸታችሁን፣ ጩኸታችሁን፣ እልልታችሁን ይገባዋል ለዚህ ጌታ። ጩኸት ያለው ለኢየሱስ፣ እልልታ ያለው ለኢየሱስ።
የቆዳሽ ቀለምም ተቀያይሮ ነበር።
ተቀያይሮ ነበረ፣ ቀልቶ ነበረ። በጣም በጣም ቀልቶ ነበር፣ ተቀያይሮ ነበር። አሁን ግን ሙሉ በሙሉ ንጽት ብሏል። በቃ ምንም የለበትም።
ወንድሜ እስኪ ወደ አንተ ልለፍ። ደግሞ በምን አይነት ሁኔታ ውስጥ ነበረ ወደ ቤተክርስቲያናችን የመጣኸው?
እኔ እዚሁ አዲስ አበባ ነኝ ያለሁት። የሚሰራው ስራ ፖሊስ ቤት ነኝ የሚሰራው። እንደ አጋጣሚ በስራ ላይ ባለው ሰዓት እንደ ብርድ ነው የጀመረው። እኔ ባልጠበኩትና ባላሰብኩት መንገድ እጄ የብርድ መድኃኒትና የብርድ መርፌ ነበረ በአቅራቢያ በሚገኘው በእኛ ክሊኒክ ሆስፒታል ላይ እጄ የብርድ መድኃኒት እና ቀስ በቀስ ቀስ በቀስ ያ እኔ ላይ የነበረው በሽታ ከብርድ አልፎ ወደ እግሮቼ እጆቼ ወደ መታሰር፣ ሰውነቴ ወደ ማይንቀሳቀስበት ደረጃ፣ ከአልጋዬ መነሳት በሚያቅተኝ ደረጃ ነው ያደረሰኝ። ከዛ ሆስፒታል ላይ ወደ ሆስፒታል ሄድኩት። ሆስፒታል ደግሞ ምርመራ በሚያከናውንበት ጊዜ እንደ ብርድ ነው ብሎ ሆስፒታልም መርፌን ማስታገሻ ነው መስጠት ተጀመሩኝ። ከዛ እየባሰ ነው የሚሄደው፣ እየባሰ ነው። ከዛ ቀስ በቀስ ቀስ በቀስ በቃ እግሬ እጆቼ ወደ ማይንቀሳቀሱ ደረጃ ደረሰ። ይሄ ነገር ምንድን ነው ምንድን ነው ብዬ በጣም ነበረ በቃ መጨነቅ የጀመርኩት። ምክንያቱም የነበረው ሰዓት አስቸጋሪ ሰዓት ነው። ባለቤትም እርጉዝ ነበረች፣ ልትወልድ አካባቢ ቀኑም እየተጠጋ ነበረ። ረዥም ጊዜ ከስራ ውጭ ሆንኩት። ቤት ላይ ሆኜ እየተመላለስኩት በመኪና እጄ እየታከምኩት፣ ከዛ ህመሙ በጣም እየባሰብኝ ሄደ። ሆስፒታል ላይ ማስተኛት ተኝተ መታከም አለብህ ያሉ። ይሄ ሕክምና የሚጠይቀውን ultrasound ም CT scan ም ሁሉንም አዩኝ። ግን በቃ ሲጠይቃቸው ይሄ ነው ብሎ በሽታ እንደዚህ አይሉም።
እኔ ቤት ተኝቼ ባለው ሰዓት ጓደኞቼን ደውዬ እባካችሁ አንድ ሁለት ሁለት ሆናችሁ በቃ ለሽንት መቀመጥ አልችልም፣ ሽንት ቤት መውጣት አልችልም እና በምትችሉት መታችሁ አግዙኝ፣ እሷ እንደዚህ ሆና እያለች አጠገቤ ላይ ሰው አልነበረም ብዬ ለነሱ ነገርኳቸው። ልክ ከስራ ቦታ እኔ ተከራይቼ ወዳለሁበት ቤት እየመጡ እኔ ጋ ሁለት ሁለት ሆነው እየመጡ እኔን ራሳቸው ናቸው የሚያበሉኝ። በተጨማሪ እሷም ታበላኛለች። ግን ያው ለሽንት ገላዬን እየመጡ ልብሰን አውልቆ ራሳቸው እዛ ቤት ላይ ማለት ነው እና እነሱ ናቸው እያገዙኝ፣ ጓደኞቼ እየረዱኝ የቆዩኝ። በቃ አልተኛም፣ እንቅልፍ የለም፣ by the way እንቅልፍ አልተኛም። እንደዚሁ አይኔን አፍጥጬ ነው እየጮህኩ ነው ማድረው። እየጮህኩ ያደርኩበት ጊዜ በጣም ረዥም ነው እንደውም ማለት ነው። በቃ እንደውም ልፈወስ አካባቢ ላይ church ልመጣ አካባቢ ባለው እንትን ላይ በጣም ነበር የሚያስጮኸኝ። Even የሚወስደውን መድኃኒት እያባበሰ በጣም በቃ ከአቅሜ በላይ በሚሆንብኝ ሰዓት በቃ ማለት ቤት ላይ ተኝቼ የ Glory of God የ Prophet የዘካርያስን ቻናል እያየሁት ነበረ። ብዙ ሰዎች ነጻ ሲወጡ ብዙ ሰዎች እና እየተመለከትኩኝ ነበረና አንዴ በቃ እንደውም የሆስፒታልም ካልቻሉ ህመሙ በሆስፒታል ደረጃም ካልተቻለ ይሄ ነገር በቃ እኔ እዛ church መሄድ አለብኝ፣ ሰዎቹ ሌሎች እንደሚፈወሱ እግዚአብሔር እኔንም ይፈውሰኛል ብዬ በቃ ከባለቤቴ ጋር ተመካከርኩኝና ከዛ ልክ ወደ ሆስፒታል ቀጠሮ ባለኝ ሰዓት ላይ የኛ የፖሊስ መኪና ነው ከቤት መጥቶ የሚወስደኝ እና በዛ በፖሊስ መኪና ወደ ሆስፒታል ብዬ ነው እኔም መኪናውን ያስጠራሁት። ግን ወደ Prophet ዘካርያስ ጋር ነው፣ አይ ሆስፒታል አልሄድም ሌላ ቦታ ነው የሚሄደው ብዬ ለጓደኞቼ ነገረ ለሾፌሩ ነገረ ቀጥታ ማለት ነው ካለሁበት ቤት ወደ እዛ church ነው የሄድኩት። ልክ እንደሄድኩኝ እንደዚሁ አይደለም የነበርኩት። ሰው ሶስት ሰው ነው ተሸክሞ በወንበር ከመኪናው ወርዶ የሚያስቀምጠኝ። እጄ እግሬ አይንቀሳቀስም። በዛን ጊዜ ለመጀመሪያ በቃ ማለት በጠዋቱ ነው የሄድነው። ጠዋት እጄ ልክ እንደተቀመጥኩት ታማሚ በሚቀመጥበት ጋር መጀመሪያ ላይ እዛ እጄ ከገብቼ እንደተቀመጥኩኝ በዛ በቃ በሚያገኘኝ ሰዓት ላይ ውስጤ በቃ ይፈወሳለሁ፣ ጌታ ሆይ በነቢይ ዘካርያስ አልፈ ፈውሰኝ በቃ የሚል ውስጤ ላይ ነው። በቃ እኔን የያዙኝ ጓደኞቼ ነበሩ ያመጡኝ። ወንበር አለ ከመኪናው እንደዚህ ይዞኝ ወንበሩን መኪናው ጋር መጥቶ ነው የቸርቹ ወንበር ወንበሩ ላይ ያስቀመጡኝ። እግሬን ሁለቱን ይዞ አንዱ ልጅ፣ ሌሎቹ ደግሞ ከኋላ እንደዚህ ይዞኝ ነበረ ተሸክሞኝ ከመኪና ወረዱኝ። ከነ ወንበሩ ነው እዛ church ውስጥ የገባሁት እና ሲቀመጥም ያው እኔ እንቅስቃሴ አላረግም። እንቅስቃሴ ካለ ለነሱ ነግረዋለሁ፣ እነሱ ናቸው እንትን የሚሉኝ። እና ልክ እሱ መጀመሪያ እንደመጣ ከሌሎቹ ሰዎች እኔን ነው ያገኘኝ። ከዛ ምንድን ነው ከየት ነው መጣ ብሎ ጠየቀኝ፣ ነገርኩት። የሚሰራውንም ስራ ጠየቀኝ፣ ነገርኩት። ከዛ በቃ በዘይትና በእጅ ጭኖ እግሬ ላይ ሲጸልይ በቃ ማለት ራሴን መቋቋም ሁላ አልቻልኩም። ሰውነቴ ላይ በቃ እንደ እሳት እያቃጠለኝ ነበረ ያለፈው። ከዛ በቃ ጸለልኝ፣ በደንብ ጸለልኝ እግሬን ይዞ እና ይሄ አንተ ላይ ያለው በሽታ አይደለም፣ በስራ ቦታ ላይ እንትን የተደረገ ድግምት ነው እና እግዚአብሔር አፍርሶታል። ይሄ ሰውነት ይመለሳል፣ በአጭር ጊዜ ውስጥ ይሄ ሰውነት የከሳው ሰውነት ይመለሳል ብሎ anointing oil ኡን የራሱን ለኔ ሰጠኝ። ይህንን ማታ ማታ ተቀባለኝ። ከዛ ልክ ከዛ church ተጸልዮልኝ እንደሄድኩት anointing oil ኡን በጣም ከደከምኩበት ሰውነቴን አቅሜን ካሳጣብኝ ነገር በቃ ያ anointing oil ኡን በሚቀባበት ሰዓት ላይ የሆነ እንደ አዲስ በቃ ሰውነቴ ደስ የሚል እንትን ነው የሚሰማው እና ጥንካሬ ነው የሚሰማው። እና በጣም በቃ እንጨት መስዬ ነበረ። በጣም ከስቼ ነበረ። ለራሴ ለኔ ራሱ ለማመን በሚያቅተው ደረጃ ነው ሰውነቴ ማለት ነው ተመልሶ በዚሁ እንደዚሁ ደስ የሚል በአማረ ሁኔታ ሲያወራ አሁን ሌላ ሰው ልክ እኔ ሲፈወስ ያየኝ ሰውና አሁን የሚያየኝ ሰው ጭራሽ ኧረ እሱ አይደለም ብሎ even እንትን እስከሚፈጥር ደረጃ ነው። እግዚአብሔር በዛ ልክ ነው ታምር የሰራልኝ። እግዚአብሔር በነቢይ ዘካርያስ አልፎ በቃ እግዚአብሔር ቤታችን ላይ በቃ የሚያስደንቅ የራሱን በቃ ማለት ኃይል ያሳየብኝ ያቺ ቀን በቃ መቼም አልረሳ ማለት ነው።
ተመልካቾቻችን፣ ወንድማችንን ወደ ቤተክርስቲያናችን ሲመጣ የነበረበትን ሁኔታ ተከታትለን እንመለስ። አብራችሁን ቆዩ።
ሃሌሉያ! ይገባሃል አምልኮ፣ ይገባሃል እልልታ፣ ይገባሃል ጭብጨባ። አንተ ታላቅ ነህ፣ አንተ መልካም ነህ። መልካምነት ያዘምረናል፣ ቸርነት ያዘምረናል፣ ደግነት ያዘምረናል። እንዳንተ የወደደን ማን አለ? እንዳንተ ያፈቀረን ማን አለ? እንዳንተ ያከበረን ማን አለ? እንዳንተ ከወደቅንበት ያነሳን ማን አለ? እንዳንተ ከተረሳንበት ያስታወሰን ማን አለ? ማን አለ? አንተ ባለውለታችን የኔ ጌታ፣ አንተ ባለውለታችን የኔ ጌታ፣ ውለታ ያለበት ዝም አይልም፣ ያመሰግንሃል።
በዛን ሰዓት እሱ በሚጸልይልኝ ሰዓት ላይ እንደ እሳት አቃጥሎኝ ነበረ። በቃ ሰውነቴ ላይ እየለቀቀው ልክ ተጸልዮልኝ ሲወጣ እንደ ራሴን በቃ እንደ አዲስ እንትን ነው ያገኘሁት። ይሄ ሰውነት ይመለሳል በአጭር ጊዜ። ይሄን anointing ኡን ተቀባ ማታ ማታ አለ። በሚቀባበት ሰዓት ላይ አሁን ክብደት ሄዶ ወደ 80 ነው የገባው። እና እግዚአብሔርን እጅግ አድርጌ ነው የማመሰግነው። እንኳን በቃ እግዚአብሔር ሆይ እንኳን አገኘኝ፣ እንኳን ጌታ ሆይ ያንተ ሆንኩኝ፣ እንኳን ልጅ ሆንኩኝ ብዬ በቃ ማለት እያንዳንዱን ቀን ላይ እግዚአብሔርን በቃ ያንን እኔን እግዚአብሔር የፈወሰኝ እንትን እያሰብኩ ነው የምውለው ማድረው። ልጆች ራሱ አንተ ምን አግኝተህ ነው፣ ምን ሆነህ ነው እያሉኝ በቃ ጓደኞቼ፣ እና እግዚአብሔር ነው ይላሉ። በቃ እሱ ነው እግዚአብሔር እንደዛ እያልኩ ነው ለጓደኞቼ ራሱ እንትን ምለው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት Glory of God TV ነው። ከአፍታ ቆይታ በኋላ ደግሞ ተመልሰን እንመጣለን። ቆይታችሁን ከኛ ጋር አድርጉ። መልካም በዓል፣ መልካም ቆይታ። ተመልሰናል ተመልካቾቻችን፣ አሁንም ቆይታችሁን ከኛ ጋር አድርጉ። የሚገርምና የሚደንቅ ምስክርነትን እየሰማን እንገኛለን። እስኪ እህቴ ወደ አንቺ ልምጣና ደግሞ በምን አይነት ሁኔታ ወይም ደግሞ ምን ሆነሽ ነበረ ወደ ቤተክርስቲያናችን የመጣሽው?
በቅድሚያ እግዚአብሔርን አመሰግነዋለሁ። እኔ የታመምኩት በኩላሊት case ነው። ኩላሊቴ መጀመሪያ ቤተዛታ ክሊኒክ ነበር ደንበል ጋ ያለው፣ ክትትል ላይ ያለሁኝ በጣም over በቃ cyst የሚባል ነገር ነው። በጣም ጨመረ እና refer ተጻፈልኝ ለትልቁ ሆስፒታል ቤተዛታ። እና ትልቁ ሆስፒታል ሂጂ ተብዬ ቤተዛታ የኩላሊት special ጋር ተላኩኝ። እዛ ሂጄ ልክ ስታየኝ በጣም ሴትዮዋ ዶክተሯ በጣም ደነገጠች። ምክንያቱም ይሄ በጣም በቃ መስራት አይችልም፣ ኩላሊቴ fail አድርጓል አለችኝ። እና ቶሎ ብለሽ በእጅሽ ላይ መሰራት አለብሽ፣ dialysis መደረግ አለብሽ ተባልኩኝ። በቃ አስደነገጠችኝ። እና ንቅለ ተከላ ሁሉ ማድረግ አለብሽ፣ ምክንያቱም በጣም የመጨረሻ ደረጃ ነው ያለሽው ኩላሊትሽ፣ ሁለቱም ነው ደግሞ አንዱ አይደለም። እና በዚህ እንደዚህ ስትለኝ ብቻዬን ነበር የሄድኩት። እኔ ቤተሰብ አለኝ፣ ለማንኛውም ቤተሰብ ስላለኝ ቤተሰቦቼን ላማክር የመጣሁት አሁን ድንገት refer ተብዬ ነው። ስለዚህ መጀመሪያ ቤተሰቦቼን ላማክር ብዬ እግዚአብሔር የባረካት እህቴ እሷ ጋር ደወልኩ። በጣም በቃ ደነገጥኩኝ፣ ተረበሽኩ እና እንደዚህ ተብያለሁ። እኔ ግን አልኳት እኔ ቢላ አይነካኝም፣ የማገለግለው ጌታ የማመልከው አምላኬ ቢላ አያስነካኝም። እና እህቴ ከወሊሶ ነው የጠራኋት ደውዬ በአስቸኳይ ነይልኝ church ውሰጂኝ ነው ያልኳት። ከዛ ለ15 ቀን ቀጠረችኝ ዶክተሯ። እስከ 15 ቀን ቀጠሮ ልስጥሽ አለችኝ። እሺ ያልኳት 15 ቀን ሰጠችኝ። Normal በቃ ልንደረግ ነው፣ dialysis እንዳደርግ ነው እና በእጅሽ መሰራት አለበት እዚህ ጋር ከምትሰሪ በእጅሽ፣ ምክንያቱም እዚህ ደረት ላይ ይሰራል፣ አንገት ላይ ይሰራል መሰለኝ እና እንዲህ በእግርሽ እየሄድሽ በአስቸኳይ መሰራት አለብሽ። ይሄ በቃ ከዛ አያልፍም አለችኝ። እና አቅም ራሱ አልችልም ነበር፣ መቆም አልችልም፣ እንቅ ስራ ምናምን አልሰራም አልችልም ነበር እና አቅም አሳጥቶኝ ነበረ፣ ሰውነት ያደከመኝ በቃ አጥንት በአጥንት ነበር የቀረሁት። እንደዚህ እንደምታይ እንደማወራው አይደለም። ድንገት ተኝቼ በህልሜ ነቢይ ዘካርያስ አጋንንት ሲያስወጣልኝ አየሁ። ይሄን ያየው ሰኞ ማታ ነው። ጠዋት ተነስቼ በቃ አዳዬ አዳ ነው ምላት፣ አዳዬ በቃ በአስቸኳይ ዘካርያስ ጋር ውሰጂኝ፣ የምፈወሰው እዛ ነው አልኳት። እሷም መጣች። የት ወንድሜ ጎፋ ካምፕ ወታደር ነው፣ እዛ መከላከያ ግቢ አደርን። ይገርምሻል ከጎፋ ካምፕ እና ኤልሻዳይ church ለመሄድ አልችልም። አንድ እርምጃ አልሄድም፣ መሄድ አልችልም። እግሬን የተያዝኩት ያስመልሰኛል። ምግብ አልበላም።
ተቅማጥ አለው። የበላሁት አይቀመጥም። ቁርጠት አለው። በዛ ላይ ሊያስቀምጠኝ ስል ቁርጠት አለው። የሲስቱ እንትን የበሽታው አይነት ነው እና በቃ ምንም ምግብ አልበላም። ሳር ነው ያከልኩት በጣም። እና የሚገርምሽ በቃ አልሄድም፣ ያዞረኛል። እሷን ተደግፌ ይዛኝ አንድ ቦታ ስቀመጥ ድንጋይ ላይ ስታስቀምጠኝ ነው ኤልሻዳይ መደርሰው። መቀመጥ አልችልም። ስቀመጥ ሶስት መንበርከኪያ ትራሶች አድርጋልኝ ነው ወገቤ ላይ። ወገቤ ምንም በቃ መቀመጥ አይችልም። ወንበር ላይ አልችልም፣ መሄድ አልችልም። ከዛ ይዛኝ ውጪ ራሷ እሷ ላይ ተኝቼ፣ እህቴ ላይ ተኝቼ prophet መጣ እና እየጸለየ እየመጣ ነካኝ። እኔ ጋር የነበረ የድግምት አሰራርም ነበረ። ከልጅነቷ ጀምሮ የተሰራባት የድግምት አሰራር ነው። መንፈሱም ጮሆ ወጣ። ከዛ ውሃና ዘይት አርጎ ሰጠኝ። አጠጫት አላት። ጠጣው። የሚገርማችሁ ነገር እሷ ተደግፌ የሄድኩትኝ በቃ እንደዚህ አለኝ። ተነስተሽ ቁሚ አለኝ። ወገብሽን ያዢ አለኝ። ወገቤን ያዝኩት። ታምኛለሽ ሲለኝ አዎ አምናለሁ አልኩት። አዲስ ኩላሊት ተገጥሞልሽ ትመጫለሽ፣ መተሽ ትመሰክሪያለሽ። አሜን እመሰክራለሁ አልኩት። ምክንያቱም እኔ የታመንኩት አይከዳኝም። ከዛ እንደዚህ ብሎኝ ልክ እሷ በቃ ሂዱ ሲሉን የሚገርምሽ እሷ ተደግፊያት አለ ጥያት ነው የሄድኩት። በቃ ወዲያው ነው የተፈወስኩት። ወዲያው ገባ። ወንድሜ በጌታ አይደለም እና ስበላ ገረማቸው። እንዴት ቶሎ መጣችሁ? ጌታ ደረሰልን አልኩት። ጌታ ደረሰልን። ይሄ የማመልከው አምላክ አሳልፎ ለቢላ አልሰጠኝም። ጌታ ደረሰ። የማልበላው ምግብ በላው። ምግብ አልበላም። ሆሚቱ ቀጥ አለ ቁርጠት። እንደውም በቃ ገረማት ዶክተሯ። ድጋሚ ለቀጠሯችን ስንሄድ እንዴ ምን እንዴት ተለወጥሽ አለችኝ። ስታይኝ ፊቴ ተቀየረልን። ይሄማ በጣም የሚገርም ነው። ይሄማ አምላክ እኮ ከኛ እኮ የሚበልጠው እግዚአብሔር ነው አለችን። ከዶክተር ይበልጣል አምላካችን አለች። የምር ነው የምልሽ። እሷ ኦርቶዶክስ ናት። አዎ ይበልጣል የኛ አምላክ አልናት። ድጋሜ ለ15 ቀን ቀጠረች። ስንሄድ ድጋሜ ስንሄድ የለም normal ነው አለች። ሲሄድ በቃ ያ 11 የነበረ ነጥብ ታች ወርዶ 5 ገባ። የሚገርም ነው። በቃ ይሄ ታይቶም አይታወቅም።
ተመልካቾቻችን፣ እህታችን ከዚህ ቀደም ወደ ቤተክርስቲያናችን ስትመጣ የነበረችበትን ሁኔታ ተከታትለን እንመለሳለን። አብራችሁን ቆዩ።
ሃሌሉያ፣ ይገባሃል አምልኮ።
ኩላሊቷ fail አድርጓል።
አዎ።
እኔ ነኝ። እስቲ ማን ነው ስምሽ? ኢትዮጵያ። ሰላም ነሽ? ከልጅነትሽ ጀምሮ ጨለማ ይከታተልሻል። የድግምት መንፈስ አንቺ ላይ የሚሰራ ስራ ነበር። እግዚአብሔር አሁን ከመጣብሽ ከዚህ ሞት ያስመለጥሻል። ሁለቱም ኩላሊትሽ ነው fail ያደረገው። ለስንት ጊዜ?
2 ወር ምናምን ነው ከተነገራት።
ኩላሊት እንደሚታደስ ታምኛለሽ? እኔ ነኝ አሁን። ውጣ ከውስጣ በኢየሱስ በሉጣ። ማን አንተ?
ድግምት።
ድግምት። ኩላሊቷን ያዝክ አንተ ነህ።
ሰሞኑን ልትቀደድ ነው። ቢላ አይነካነኝ ያልክ አይነካኝም እያለች አስከለከለችኝ እኮ፣ አይነካኝም አለች።
በል አሁን ከውስጧ እያጓ ድጋም የመጨረሻ be out in the mighty name of Jesus Christ። ተነሺ። ቀለለሽ አሁን ሰውነትሽ?
በጣም።
ጫኝ ኩላሊትሽ ላይ ሆድ እጅሽን። ይህ ኩላሊት ታድሰዋል።
ያድናል ኢየሱስ።
ለምስክርነት ትመጫለሽ።
ብዙ አህዛቦች እንደው ይገርማቸዋል። ስለኔ መዳን በጣም ይገርመዋል ሰው እና ጌታን አደንቀዋለሁ። እግዚአብሔርን በጣም እግዚአብሔር ደስ የሚል ነገር አድርጎልኛል። በዚች ቤተክርስቲያን እውነት እኔን ያየ
ተመልካቾቻችን፣ እየተከታተላችሁ ያላችሁት Glory of God TV ነው። ከአፍታ ቆይታ በኋላ ደግሞ ተመልሰን እንመጣለን። ቆይታችሁን ከኛ ጋር አድርጉ። መልካም በዓል፣ መልካም ቆይታ። ተመልሰናል ተመልካቾቻችን፣ አሁንም ቆይታችሁን ከኛ ጋር አድርጉ። ይህንን ሁሉ ፈውስ ያደረገላችሁ እግዚአብሔር ነው። ለሱስ ምን ትላላችሁ?
ይህን ያደረገልኝ እግዚአብሔር ነው። ለሱ አመሰግነዋለሁ። በእውነት ምስጋና ያንሰዋል ያንሰዋል። በእውነት ስለ እኔ ምንም ሳልከፍል በነጻ 5 ሳንቲም ሳልከፍል የፈወሰ ያዳነኝ አምላኬ እጅግ አድርጌ አመሰግነዋለሁ። ሁሌ እባርከዋለሁ፣ አመልከዋለሁ፣ ለሱ አገለግላለሁ እድሜ በሙሉ በቤቱ። ይህንን በሽታ ለሐኪም ለዶክተር የማይቻለው ለእግዚአብሔር ግን ይቻላል። በ5 ደቂቃ ነው የፈወሰኝ ጌታዬ። አልከፈልኩም፣ ምንም ነገር አላወጣውም። በነጻ ፈወሰኝ አምላኬ። ይህንን አምላክ እጅግ አድርጌ አመሰግነዋለሁ። እና ቤተሰቦቼ ስለ እኔ የተጨነቁ እህቶቼ፣ ወንድሞቼ እግዚአብሔርን እውነት ያመሰግናሉ። በዚህ ሰዓት እውነት በያሉበት ሀገር የምስጋና ፕሮግራም ነው ያዘጋጁት። ምክንያቱም የኔን መዳን በጣም ነበር የሚጠብቁት። ምክንያቱም ይህንን dialysis ማድረግ ማለት እዚህ ጋር አስበሽዋል፣ የመጨረሻ ንቅለ ተከላ ነው ያለችኝ ዶክተሯ። እግዚአብሔር ጣልቃ ገባ። ይህንን ያደረገልኝ አምላኬ እጅግ አድርጌ አመሰግነዋለሁ። የእግዚአብሔር ሰው እግዚአብሔር ዘመኑ ይባረክ። በሱ ተጠቅሜ ያለው እግዚአብሔር በልጅነቱ ልጅ ነው። በእውነት ዘመኑ ይባረክ፣ እግዚአብሔር ይባርከው እላለሁ። አመሰግናለሁ።
እኔ ከማመስገን በቀር ሌላ ለእግዚአብሔር የሚሰጠውም ምንም ነገር የለኝም። ምክንያቱም በሱ እግዚአብሔር እኔ እንደሚፈወስም እግዚአብሔር እንደማይጥለኝም ለጠላቶች አሳልፎ እንደማይሰጠኝም እግዚአብሔር አስቀድሞ እግዚአብሔር በልጅነት የተቀበልኩት ከቤተሰብ መሀል እኔ ነኝ እግዚአብሔርን ጌታን የተቀበልኩት። እግዚአብሔር አላሳፈረኝም። የመጣብኝ በጣም ትልቅ ነገር ነበረ። በባሪያው በነቢይ ዘካርያስ አልፎ እግዚአብሔር የፈወሰኝን እኔ አመሰግናለሁ። ከማመስገን ውጭ ሌላ ምንም ለእግዚአብሔር የሚሰጠው የለም። እግዚአብሔር ክብሩን ጠቅልሎ ይውሰድ። በዚሁ አጋጣሚ Prophet ዘካርያስንም እጅግ በጣም ነው የምወደው። በእውነት ዘመኑ ይባረክ፣ አገልግሎቱ ይባረክ። በጣም ነው ቤቴ ባለቤቴም እኔም even ቤተሰብ ከጓደኞችም እየደወሉ ከክፍለ ሀገርም በጣም ነበረ በአገልግሎቱ ደስተኛ ናቸው። በጣም የሚደውሉ ሰዎች የኔን አይቶ ለዚህ ባሪያውን እግዚአብሔር ይባርኮ። ከዚህ በበለጠ ሞገስ፣ ከዚህ በበለጠ ጸጋ እግዚአብሔር ይጠቀምበት። በእውነት በጣም ነው የምወደው። በዚህ አጋጣሚ prophet ን
እግዚአብሔርን አመሰግነዋለሁ። እሱ ከምስጋና ውጭ የሚሰጠው ነገር የለም። በጥቂት ቀናት ውስጥ ሆስፒታል ውስጥ በጣም ብዙ ብር ነው ያወጣነው። የግልም ስለነበረ በጣም ብዙ ብር ነበር ያወጣነው። ግን ወደዚች ቤተክርስቲያን መጥቼ ምንም ነገር ሳልከፍል እንዲሁ በነፃ ነው የተፈወስኩት። የእግዚአብሔር ሰው በትክክል እግዚአብሔር እንደሚሰራበት አይቻለሁ፣ አምኛለሁ። በእውነት እግዚአብሔር ይጠቀምበታል፣ ይሰራበታል። የእግዚአብሔር ሰው እግዚአብሔር አምላክ ዘመንን፣ አገልግሎትን፣ ትዳርን ይባርክ። እንዲሁም እዚህ ቤተክርስቲያን ውስጥ ያሉ ሰራተኞችን በሙሉ እግዚአብሔር አምላክ ይባርካችሁ ላለው እግዚአብሔር ይመስገን።
እንግዶቼ እንግዲህ አሁንም በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ እያልኩ እንኳን አደረሳችሁ ማለት የምትፈልጉት ሰው ካለ ለሱ ደግሞ እድል ልስጣችሁ። እሺ።
በቅድሚያ ቤተሰቦቼን፣ ባለቤቴን እና የዚህ ቤተክርስቲያን ሰራተኞችን በሙሉ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት በሰላም አደረሰን እላለሁ።
እሺ ወንድሜ።
እሺ፣ እኔም በመጀመሪያ ለዚህ አዲስ ዓመት ላደረሰን እግዚአብሔር ክብሩን ይውሰድ። በመቀጠል ባለቤቴንም ቤተሰቦቼንም እየመጡ ከክፍለ ሀገር የጠየቁኝ በሚታመምበት ሰዓት የስራ ባልደረቦቼንን ሁሉንም እንኳን ለ2017 አዲስ ዓመት እግዚአብሔር በሰላም በጤና አደረሰን እለዋለሁ። በመቀጠል Prophet ዘካርያስንም እንኳን እግዚአብሔር ለዚህ አዲስ ዓመት በሰላም በጤና አደረሰን እለዋለሁ።
እሺ እህቴ አንቺስ?
እሺ፣ በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ቀጥሎ ለቤተሰቦቼ፣ ለወንድሞቼ፣ ለእህቶቼና ለልጆቼ እንኳን 2017 አደረሳችሁ ብዬ አስተላልፋለሁ።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት Glory of God TV ነው። ከእንግዶቼ ጋር የነበረኝ ቆይታ የእስካሁኑን ይመስል ነበረ። አሁንም በዓልን ከኛ ጋር አብራችሁ እንድታሳልፉ እየጋበዝን እኛ በዚሁ እንጨርሳለን። መልካም ጊዜ፣ መልካም ቆይታ።